እያንዳንዱን በላስቲክ ሲሆን እንደዚህ ነው፣ በሽቦ ሲሆን እንደዚህ ነው ይላል። ሁለቱንም parallelly ያሳያል። ከዛ ይሄንን እንግዲህ በየእንትኑ ዋጋ ይጨምራል፣ ይቀያየራል ዋጋው color ምርጫ ስላለው color ኡ በጣም matter ስለሚያደርግ ነው እንደዚህ የሚያሳየው። ይሄ አሁን ሁለት belt አለው። ለምሳሌ የሽቦና የላስቲክ አለው። ይሄኛው የላስቲክ ብቻ ነው። እንዳትሸወዱ ነው ይሄን ማሳያችሁ። ስታዙ እዚሽ ጋር click የምታደርጓት ነገር በጣም determine ታደርጋለች። እናንተ ይሄን አይታችሁ ይሄን ልታዙ ትችላላችሁ። ይሄንን አይታችሁ ይሄን ወዳችሁ ተሳስታችሁ ይሄን ልታዙ ትችላላችሁ። ከመጣ በኋላ ከምታወሩ እዚህ ጋር በደንብ ማየት ነው። ሰላም ሰላም፣ እንዴት ናችሁ? ስሜ ታምራት ቶራ ይባላል። በ freelance work ከ5 ዓመት በላይ experience አለኝ። ከዚህ በፊት እንደማወራው ስለ Upwork አይደለም ማወራው፣ ስለ AliExpress የሚባለውን ምናልባት e-commerce website ኢትዮጵያ ውስጥ በስፋት ጀምሯል እና እንዴት እንደጀመረ ምን ምን ጥቅሞች እንዳሉት ዛሬ ላሳያችሁ። ብዙ ሰዎች YouTube ላይ ስለ AliExpress ያወራሉ። እቃ ከውጭ ማስመጣት በጣም በቅናሽ ዋጋ የተለያዩ እቃዎችን ከውጭ እያስመጡ እየተጠቀሙ ነው። እንዴት ነው፣ ምን ምን ይጠቅማል፣ እንዴት ነው የሚለውን ነገር ቀጥታ አሳያችኋለሁ። ቀጥታ ወደ AliExpress website ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like አድርጋችሁ ይህን ቪዲዮ ጀምሩ። ከወደዳችሁ ደግሞ share ለማድረግም እንዳትሰስቱ እላለሁ። አሁን ቀጥታ ወደ AliExpress website ገብተን ያለውን ነገር እናያለን። እንግዲህ AliExpress የሚባለው ይሄን ይመስላል። ከዚህ ነው የሚጀምረው። ያው የአሊባባ እህት ኩባንያ ነው። በጣም በ discount ነው ያሉት እቃዎቹ። በጣም አስደናቂ discount አለው። እዚህ ጋር እያንዳንዱን ነገር ወረድ ብለን እናያለን። እንዴት እቃውን browse እንደምናደርግ፣ አንድ እቃ መርጠን እንዴት እንደምናዝ ወደ ውስጥ ገብተን እናያለን። እንግዲህ እኔ እስካሁን ድረስ ስንት ዙር አምጥቻለሁ የሚለውን ነገር ማየት እንችላለን። አራት ዙር order አድርጌያለሁ። ሶስት ዙሩ ደርሷል። አንድ ዙር አሁን እየመጣ ብዙ አይነት እቃ order አድርጌያለሁ። አሁን እንግዲህ ያልተቀበልኩት ወደ ሰባት መንገድ ላይ ያሉ እቃዎች አሉ። እነኝን ማየት እንችላለን። የደረሱ ደግሞ ዛሬ ትላንት የተቀበልኳቸውን ዛሬ እንግዲህ review እየሰጠው አሳያችኋለሁ። ይሄን mouse እንግዲህ በጣም የሚገርም mouse ነው። $16.5 ነው የገዛሁት። በጣም latest ነው። እንግዲህ description ኑን ገብቼ ላሳያችሁ እችላለሁ። Bluetooth mouse ነው። Charge ለ2 ወር ይቆያል ይላል። Touch mouse ነው። በጣም በቃ latest የሆነ፣ እኔ እንደዚህ አይነት mouse አላየሁትም። Charge ተደርጎ ለ2 ወር ይቆያል። ከዛ በጣም slim ነው። እንግዲህ ይህን እንደምታዩት ነው። ይህን mouse ራሱን ላሳያችሁ እቹት። አሁን እየተጠቀምኩ ያለሁት mouse በጣም latest ነች። Thickness ሷን እዩዋት እዩዋት። On አለች፣ እዚህ ጋር on አለች። ምንም የሚበራ ነገር የለም፣ ብልጭ ብልጭ የሚል የለም። አሁን እየሰራ ነው። እዚህ ጋር PC ው ላይ እየሰራ ነው። እንግዲህ እዩት። እኔ በእጄ ሳንቀሳቅስ ይሰራል፣ ግን የሚበራ ነገር የለውም። ከዛ ደግሞ scroll የሚደረገው ይሄ ነው። አሁን እንደዚህ ሳደርግ scroll እያደረገ ነው። Touch ነው፣ sensor ነው። Right click፣ left click ም እዚህ ጋር ያው ምንም sound የለውም። ጥቅ ጥቅ ነው። እንዲህ ስታደርጉ ነው እና በጣም latest ነው። በጣም በቃ እኔ እንጃ ኢትዮጵያ ውስጥ እንደዚህ አይነት እቃ አለ ብዬ አላስብም። ይህንን እቃና earphone ወስጃለሁ፣ ደርሷል። አሁን confirm እያደረኩ ላሳያችሁ። Normally ይሄ እንትን ነው፣ አሁን discount ላይ ስላለ ነው፣ ማየት ትችላላችሁ። በጣም ውድ ነው። 4,000 ምናምን ብር ነው ይላል በእኛ ማለት ነው። Almost 4,000 ምናምን ብሩን 2,000 ምናምን ነው እኔ ያገኘሁት። ይሄ እኮ እዛ ከውጭ ነው 4,000 ምናምን 2,000 ምናምን የሚለው፣ እዚህ መጥቶ ደግሞ ስንት እንደሚሸጥ አስቡ። እንግዲህ wireless mouse በትንሹ ይሄ የማይረባ ድንጋይ የሚቀበል ራሱ ወደ 700 800 ገብቷል አሁን እና ማሰብ ትችላላችሁ። እስቲ ለማንኛውም ይህን ያክል ካልኳችሁ እኔ ወደ ኋላ ልመለስና confirm received ልበል። Received, okay፣ received ብያለሁ፣ ተቀብሏል። አሁን እዚህ ጋር earphone ም አለች፣ እሷንም confirm received ልበል። Confirm Okay, confirm አድርጌያለሁ። Review ስጥ ይለኛል። አሁን back ልበልና review ስጥ ይለኛል። ይኸው review ስጥ የሚል ኢሜይል ደርሶኛል። ለምሳሌ እዚህ ጋር review earphone ኑንም ስለተቀበልኩኝ earphone ኑን ያው ቪዲዮ እንዳይረዝምብኝ ነው። Review እዚህ ጋር write አደርጋለሁ። ይኸው earphone ኑን እንደተቀበልኩ "I'm very satisfied" እላለሁ። "Good product" ብዬ ጽፋለሁ እዚህ ጋር። Okay, ወደ ታች image አንስታችሁ ፎቶ upload ማድረግ ትችላላችሁ። እዚህ ጋር "Very satisfied", "How satisfied you with the store service" ይላል። Satisfied, very satisfied ብያለሁ። Store ኡ ምን ያክል ፍጥነት ልኳል ይላል። Satisfied ብዬ በቃ feedback እሰጣለሁ። Leave feedback፣ feedback ሰጥቻለሁ። በቃ እንግዲህ ይሄ ከቻይና ነው የተላኩት ሁለቱም እቃዎቹ። ይሄን ያክል ካሳየኋችሁ አሁን order እንዴት እንደሚደረግ ላሳያችሁ። ለምሳሌ ወደ ዋናው page እንወጣና okay፣ አሁን Black Friday ይላል። ለምሳሌ smart watch፣ አሁን በጣም ብዙ ሰው እያዘዘ ያለውን smart watch ላሳያችሁ። እዚህ ጋር search እናደርጋለን። Smart watch ብለን for men ብለን search ማድረግ እንችላለን። Then ያመጣል። በጣም latest የሆኑ smart watch ኦች ያመጣል እና ከነኚህ ለምሳሌ የፈለግነውን መምረጥ እንችላለን። ለምሳሌ ይሄን እንየው፣ 1281 ይላል። 50% discount ነው ይላል። አሁን Black Friday ስለሆነ ነው by the way፣ ይሄ የአመቱ መጨረሻ ላይ በጣም discount የሚያደርጉት ነገር አለ። እዛ ላይ ስለሆንን ነው። በ normal ጊዜ በዚህ ዋጋ ነው የሚታዘዘው እና 1281 ማለት የዚህኛው ግማሽ ቀንሶ ነው። So ይህንን ለምሳሌ እዚህ ጋር ገብተን ማየት እንችላለን። ይሄውላችሁ description ኑን እዚህ ጋር በደንብ ያሳያል። እዚህ ጋር እንዲህ ማየት ትችላላችሁ። የሰዓቱን አይነት ትወዱታላችሁ አትወዱም፣ የማትወዱት ነገር ከሆነ ትታችሁ ለማለፍ እዚህ ጋር እያንዳንዱን ወርዳችሁ ምን ምን ይሰራል፣ እጅ ላይ ምን ይመስላል፣ የተለያየ image picture ኦቹን ማየት ትችላላችሁ። እንደዚህ down scroll አድርጋችሁ review አለው የለም የሚለውን ይሄ ሰዎቹ review ያደረጉት ነው። እንደዚህ ማድረግ ትችላላችሁ። በነገራችን ላይ እንደዚህ አይነት store ላይ ትክክል ነው አይደለም የሚለውን ለማየት ሌላ application አለ። ስልኬ ላይ አሳያችኋለሁ ያ application እንዴት እንደሚጠቀም። ከዛ ቀጥሎ ደግሞ የምናየው እዚህ ጋር free shipping ይላል። Free shipping over 1481 ብር ይላል። ይህም በነገራችን ላይ ብር የሚለውን በኢትዮጵያ location ስለሚገባ ነው ብር የሚለው። ኢትዮጵያ by the way አባል ሆና የራሱ የ AliExpress showroom ሁላ ተከፍቷል። ቦሌ ላይ አለ። እዛ ሄዳችሁ ከፈለጋችሁ product ኡን አይታችሁ በእጃችሁ ዳሳችሁ ይህን መርጫለሁ ብላችሁ ማዘዝ ትችላላችሁ። Showroom ኡ ላይ ሄዳችሁ እዚህ ጋር ለምሳሌ ይህን silver color ኡን ያስመርጣል። Silver፣ black፣ black mesh belt ይላል። Belt ኡም black የሆነ፣ ከዛ ደግሞ belt ኡ pink የሆነ፣ belt ኡ golden mesh belt የሆነ፣ silver mesh belt የሆነ ያሳያችኋል። እያንዳንዱን በላስቲክ ሲሆን እንደዚህ ነው፣ በሽቦ ሲሆን እንደዚህ ነው ይላል። ሁለቱንም parallelly ያሳያል። ከዛ ይህንን እንግዲህ በየእንትኑ ዋጋ ይጨምራል፣ ይቀያየራል ዋጋው color ምርጫ ስላለው color ኡ በጣም matter ስለሚያደርግ ነው እንደዚህ የሚያሳየው። እንግዲህ እንደዚህ ያሳይና ይሄ አሁን ሁለት belt አለው። ለምሳሌ የሽቦና የላስቲክ አለው። ይሄኛው የላስቲክ ብቻ ነው። እንዳትሸወዱ ነው ይሄን ማሳያችሁ። ስታዙ እዚሽ ጋር click የምታደርጓት ነገር በጣም determine ታደርጋለች። እናንተ ይሄን አይታችሁ ይሄን ልታዙ ትችላላችሁ። ይሄንን አይታችሁ ይሄን ወዳችሁ ተሳስታችሁ ይሄን ልታዙ ትችላላችሁ። ከመጣ በኋላ ከምታወሩ እዚህ ጋር በደንብ ማየት ነው እና ይሄን ማድረግ እና ከዛ በኋላ አሁን እዚህ ጋር ምን ምን ያስፈልጋል የሚለው ነው ወደ ውስጥ ገብቼ ያሳያችኋለሁ። Buy now ትሉና buy now ስትሉ እዚህ ጋር ይሄን page ያመጣል። ይሄን page ሲያመጣ እዚህ ጋር አሁን እኔ add ስላረኩ ነው ካርዱን። እዚህ ጋር add card ይላል። Add new card ስትሉ card add የምታደርጉበትን page ይከፍታል። Card number እዚህ ጋር ትጽፋላችሁ። Card holder name ትጽፋላችሁ። Expire date month እና year ትጽፋላችሁ። CVV ትጽፋላችሁ። ከዛ በኋላ confirm ትሉታላችሁ። ከዛ ያኔ ወዲያውኑ accept ያደርግና እንደዚህ አይነት page ላይ ያመጣል። እዚህ ጋር እንዲትልና ከዛ place order ማለት ነው። አሁን ቅድም እዛ ጋር 1000 ምናምን ብር ሲል የነበረው እዚህ ጋር ሲመጣ ወደ ዶላር ቀይሯል። 1444 ማለት $10 እያለ ነው። ስለዚህ ይሄ ሰዓት $10 እያለ ነው። ይሄንን pay now ስትሉ ወዲያውኑ ይከፍላል። ከዛ በፊት ግን እዚህ ጋር address አሞላል ላሳያችሁ። ለምሳሌ እኔ እዚህ ጋር ስለሞላሁት ነው address ኡ። ይህንን address እናንተ በራሳችሁ address ታስገባላችሁ። ግን ስም ላይ ስምና ስልክ ስህተት እንዳይኖር፣ ለምሳሌ መታወቂያ ላይ የነበረው ስምና እዚህ ላይ የተጻፈው ስም ተመሳሳይ መሆን መቻል አለበት። Address ኡም እንደዚሁ መሆን አለበት። So ይሄን ይመስላል payment information። ይህንን ካስተካከላችሁ pay now ብላችሁ ትከፍላላችሁ። ወዲያውኑ ከእናንተ account ላይ balance ኡ ይቆረጥና የዚህ የክፍያ የተቀመጠው ብር ይቆረጥና product ኡ order ተደረገ ማለት ነው። ልክ order ሲደረግ ወዴት ይመጣል ላሳያችሁ። እዚህ ጋር my order የሚል አለ። My order ውስጥ ስትገቡ my order ውስጥ ይገባል። My order ላይ to ship የሚለው ጋር ይገባል ወዲያው order እንደተደረገ። ከዛ በኋላ ሰዎቹ ከ store አውጥተው ሲልኩ shipped ብሎ ወደዚህ ይመለሳል ማለት ነው። ከዛ shipped ሲሆን ደግሞ shipped የሆነበትን እያንዳንዱን ነገር track ማድረግ ትችላላችሁ። ለምሳሌ ይህን ላሳያችሁ። ይህንን ያዘዝኩት ነው። ይኸውላችሁ ይሄ tracking number ይባላል። ይሄ number በኋላ message ኣችሁ ላይ የሚመጣው፣ በስልክ የሚመጣው ይሄ ነው። ይሄን እንደዚህ ያሳያል። ሌላ tracking website ላሳያችሁ። አሁን ይሄ left from transit country region ይላል November 26። እዚህ ጋር Universal Tracker የሚለውን ነው ላሳያችሁ። Already እኔ ብዙ ጊዜ እንትን ስላልኩት ይላል። ይሄው Universal Tracking የሚለውን click አድርጋችሁ ላሳያችሁ። ይሄው ይሄ ነው website ኡ፣ parcelsapp.com-tracking ይላል። ያው ይሄ ነው Universal Parcel Tracking። Global Package Tracking የሚለውን click ታደርጉና እዚህ ጋር tracking number ቅድም ኮፒ ያደረኩትን paste አደርጋለሁ። ለምሳሌ ሰዓቱን track ማድረግ ፈለግኩኝ። እዚህ ጋር ይሄንን track package ስለው track እያደረገ ነው። የት እንደደረሰ እንዴት እንዳለ ወዲያውኑ ብዙ መረጃ ያሳያል ማለት ነው። ከዛኛው የተሻለ ይሄ ያሳያል። ይኸውላችሁ እንዲህ ይላል፣ estimated date to arrival at the post office ይላል። ከ December 8 እስከ 12 ላይ ፖስታ ቤት ይደርሳል። ከ9 እስከ 13 ቀን ይቀራል ይላል። አሁን የት ነህ ካላችሁ shipped to አዲስ አበባ ይልና ከዛ አየር ላይ ነው ያለው። Flight ላይ እንዳለ ነው የሚያሳየው። ከ plane ላይ እንዳልወረደ ነው የሚያሳየው። ለምሳሌ ይሄ ከየት ተነሳ ካላችሁ United Arab Emirates ነው የተነሳው። ከአረብ ነው ተነስቶ ወደ ኢትዮጵያ የሚመጣው። ያዘዝኩት ያው step by step ከታች ያሳያል። ይኸው order has been packed ብሎ ይጀምራል። እያንዳንዱን step በየቀኑ በየቀኑ ያለውን መረጃ ያሳያል። እንደዚህ እያለ ነው እንግዲህ። ይህን እንደዚህ ካሳየኋችሁ ቀጥዬ ማሳየት ያለብኝ ምን መሰላችሁ? ይህን tracking ኡን ካሳየኋችሁ order ኡ ላይ ለምሳሌ ችግር ካለ refund መጠየቅ ትችላላችሁ። Receipt ከማለት ይልቅ order detail ላይ ትገቡና ካልፈለጋችሁ refund ትጠይቃላችሁ። ችግር ካለ ግን refund ስትጠይቁ ማስመለሻ ትከፍላላችሁ ማለት ነው። ይኸው እዚህ ጋር refund ይላል። ይሄንን ልጠይቅ እችላለሁ። ብር የሆነ percent ተቆርጦ ይመለስልኛል እና refund መጠየቅ እችላለሁ። ያው እስካሁን ድረስ refund ስላልጠየቅኩት ያለውን መረጃ ሙሉ በሙሉ አልሰጥም። ግን እዚህ ጋር refund መጠየቅ እችላለሁ። ካልተመቸኝ መመለስ እችላለሁ እቃውን። እቃው ይበላል ማለት አይደለም። ብዙ ሰዎች እንግዲህ እስካሁን ድረስ ብዙ ቪዲዮ አይቻለሁ። ያየሁት ቪዲዮ ላይ በአመት ሁለት ጊዜ ብቻ order ማድረግ አንድ ሰው እንደሚችል ይላሉ። ግን እኔ እስካሁን ድረስ አራት ጊዜ ተቀብያለሁ። አሁንም መንገድ ላይ ነው። እንግዲህ እስካሁን ድረስ ያጋጠመኝ ነገር የለም። ተመልሶ አላየሁትም። መጥፎ እቃም አልደረሰኝም። አሪፍ አሪፍ እቃዎቹን መርጬ አዛለሁ፣ ይደርሳሉ። ግን አሁን የቀረጥ ጉዳይ፣ የጉምሩክ ጉዳይ በጣም ያልተረጋገጠው ነገር ቢኖር እሱ ነው። ትላልቅ እቃ ባዝ ቀረጥ ይኖራል ይባላል። ምን ያክል ይላሉ? አብዛኞቹ 3 እጥፍ ይላሉ። አብዛኞቹ ያዘዝከውን 2 እጥፍ ይላሉ። እንግዲህ የትኛው እንደሆነ አላወቅኩም። እኔ እስካሁን ነፃ እቃዎቹን፣ ትናንሽ እቃዎቹን እስከ $10 ያለውን ብቻ ነው ያዘዝኩት። ይህንን ሁሉ pay የማደርግበት payment method እንዴት እጠቀማለሁ ካላችሁ የተለያዩ payment method ኦች አሉ። ለምሳሌ Payoneer freelancer ከሆናችሁ እዛው deposit ታደርጋላችሁ። የሰራችሁትን እዛው Payoneer ላይ ታስተላልፉና ከዛ የተለያየ payment card አውጥታችሁ credit card Payoneer free ይሰጣል። በእሱ መጠቀም ትችላላችሁ። ግን ኢትዮጵያ ውስጥ ከባንኮች ቀጥታ መጠቀም ከፈለጋችሁ የተለያዩ ካርዶች አሉ፣ crypto ካርዶች። ግን ካርድ እንዴት እንደሚወጣ፣ ካርዶቹን እንዴት ማግኘት አለብኝ የምትሉ ከሆነ በዚህ ቪዲዮ ስር comment አድርጉ፣ ካርድ እንዴት አገኛለሁ ብላችሁ። ያንን ቪዲዮ እኔ እሰራለሁ በቅርቡ። እኔ በትክክል ማውቀው አራት አይነት payment system አለ። ካርድ የምታወጡበት፣ በቀላሉ credit card የምታገኙበት መንገድ አለ። እሱን በቀላሉ እንዳሳያችሁ ከፈለጋችሁ comment አድርጉ። ይህንን channel subscribe ማድረግ እንዳይረሳ፣ ቪዲዮን like አድርጉ፣ share ም አድርጉ፣ comment ም አድርጉ። ከዛ በተጨማሪ ደግሞ notification button ኗንም subscribe ካደረጋችሁ በኋላ on ማድረግን እንዳትረሱ። ምክንያቱም የተለያዩ ቪዲዮ upload ሲደረግ ወዲያውኑ notification እንዲደርሳችሁ። ሰላም ለእናንተ።